ሻሎም ቅዱሳን፣ የተወደዳችሁና የተመረጣችሁ የእግዚአብሔር ምርጦች፣ የኢየሱስ ክርስቶስ የደሙ ውጤቶች፣ በዓለም ዙሪያ ያላችሁ ውድ ወንድሞቼና ውድ እህቶቼ፣ በጌታ በኢየሱስ ክርስቶስ ፍቅር ሁላችሁንም ሰላም እላችኋለሁኝ። ከእግዚአብሔር ከአባታችን ከጌታም ከክርስቶስ ኢየሱስ ሙሉ የሆነ የሰላምና ጸጋ ለእናንተ ይሁን። እንዴት ናችሁልኝ? ሁሉ ሰላም ነው ወይ? የጌታ ስም ብሩክ ይሁን። እኔ በጣም ሰላም ነኝ። ሁሉ ደግ ነው፣ ሁሉ ድንቅ ነው። እግዚአብሔር ጋር ሃሌሉያ። በሸለቆ ቢሆን በተራራ ኢየሱስ ጌታ ነው። በየትኛው አይነት ሁኔታ እግዚአብሔር ጋር ሁሉ ነገር መልካም ይሆናል። ክብር ለመንፈስ ቅዱስ ይሁን። እንግዲህ ዛሬ በዚህ ሰዓት በዚህ ደቂቃ የእግዚአብሔር ቸርነትና ምሕረት በዝቶልኝ፣ ሃሌሉያ፣ እግዚአብሔር አምላክ የሰጠኝን ድንቅና ግሩም የሆነውን መልእክት ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁ እንድትሆኑ በአክብሮት ጋበዝኳችሁ። ተባረኩልኝ። የጌታ ስም የተመሰገነ ይሁን። ዛሬ በሚኖረን ፕሮግራም የእግዚአብሔርን ቃል አብረን እንማማራለን፣ እንጸልያለን። እግዚአብሔር አምላክ ድንቅ ጊዜ ይሰጠናል። ተባረኩልኝ። መልካም ቆይታ። ሻሎም። ወደ እግዚአብሔር ቃል እንሄዳለን። ዛሬ አብረን የምናይበት የእግዚአብሔር ቃል ሐሳብ ያለበት የማርቆስ ወንጌል ምዕራፍ 13 ከቁጥር 32 ጀምሮ ያለው ነው። ስፍራውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። ነገር ግን ስለዚያች ቀን ወይም ስለዚያች ሰዓት ከአብ በቀር የሰማይ መላእክትም ቢሆኑ ወልድም ቢሆን ማንም አያውቅም። ስለዚህ ከዚህ መቼ እንደሚሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩም። ይህም ቤቱን ለአገልጋዮቹ ትቶ እያንዳንዱ አገልጋይ በየሥራው ድርሻው ላይ አሰማርቶ በላይኛው ነቅቶ እንዲጠብቅ አዞ የሄደውን ሰው ይመስላል። እንግዲህ በቤቱ ባለቤት በምሽት ወይም በውድቅት በዶሮ ጩኸት ወይም ጎህ ሲቀድ እንደሚመጣ አታውቁምና ተግታችሁ ጠብቁ። ድንገት ሲመጣችሁ ተኝታችሁ እንዳያገኛችሁ ለእናንተ የምነግራችሁን ለሰው ሁሉ እነግራለሁ። ተግታችሁ ጠብቁ። የአምላካችን እግዚአብሔር ስም የተመሰገነ ይሁን። እንግዲህ ከ32 ጀምሮ ያለው ነው ያነበብኩላችሁ። ዋና ሀሳብ በዚህ ስፍራ የተጠቀሰው የተጻፈው ዋና ሀሳብ በመጨረሻ ዘመን ሊከሰቱ ያሉ ነገሮችን ይዘረዝርልናል። ክብር ለመንፈስ ቅዱስ ይሁን። ከ13 ጀምራችሁ በዚህ በማርቆስ ወንጌል ከምዕራፍ 13 ጀምራችሁ ስታነቡት የመጨረሻው ዘመን ምልክቶችን ይዘረዝርና መጨረሻ ላይ ደግሞ ቀኑቱንና ሰዓቲቱን አታውቁትምና ንቁ ይላል። ተግታችሁም ጸልዩ ብሎ ሲመክራቸው እንመለከታለን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ወደ ዋናው ሀሳቤ ከመግባቴ በፊት ስለ ማርቆስ ወንጌል ጥቂት ነገሮችን ማውራት እፈልጋለሁኝ። ይህን የማርቆስ ወንጌልን የጻፈው ማርቆስ እንደሆነ ይታመናል። ማርቆስ ዮሐንስ የሚባለውን ማለት ነው። በሐዋርያ ሥራ ምዕራፍ 12 ሄዳችሁ ስታነቡት ጴጥሮስ ታስሮ በነበረበት ጊዜ በዮሐንስ ማርቆስ በሚሉት እናት፣ በእናቱ በማርቆስ ወይም በዮሐንስ እናቱ ቤት ጸሎት ይደረግ እንደነበረ እናነባለን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ይህ ማርቆስ ይህንን የማርቆስን ወንጌል ለሮማውያን እንደጻፈላቸው እንመለከታለን። ክብር ለመንፈስ ቅዱስ ይሁን። ይህ ማርቆስ ወንጌል የሚያተኩረው ዋናው መልእክት፣ ዋናው ሐሳብ ምንድን ነው ብላችሁ ብትጠይቁኝ፣ ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ወንጌል እንደሆነ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ሃሌሉያ፣ ወንጌል መልካም ዜና የምስራች እንደሆነ ይተርክልናል። በዚህ ወንጌል ውስጥ አብዛኛው ጊዜ የምታነቡት ወይም ስታነቡት የምታገኙት ቃል ወዲያውኑ የሚል ነው።
ወዲያውኑ ወይም immediately የሚል ነው። Immediately ወዲያውኑ ኢየሱስ ክርስቶስ እንደዚህ ያደረገ፣ ወዲያውኑ ኢየሱስ ክርስቶስ ማዕበሉንና ወጀቡን ጸጥ አደረገ፣ ወዲያውኑ እንደዚህ እንደዚህ አደረገ የሚለውን ለዚህ ለማርቆስ ወንጌል ቁልፍ ቃል የሆነውን ታገኙታላችሁ። ክብር ለአምላካችን ለእግዚአብሔር ይሁን እና ይሄን ያህል ካወራው ወደ ዋና ሀሳቤ እሄዳለሁኝ። ወደ አነበብኩበት ስፍራ ስመልሳችሁ ቀኒቱንና ሰዓቲቱን ስለማታውቁ ይላል፣ ተግታችሁ ጸልዩ ብሎ ይላል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። የዛሬው ትምህርታችን ዋና ሀሳብ እንደዚህ የሚል ነው። እንደዚህ የሚል ነው። የዛሬው ትምህርታችን ዋና ሀሳብ እንዲህ የሚል ነው። ጌታ ኢየሱስ ክርስቶስ ድንገት ሲመጣ ተኝተን አገኘን ይሁን? ተኝተን አገኘን ይሁን? ጥያቄ ምልክት አለበት ማለት ነው። ድንገት ሲመጣ ተኝተን ያገኘን ይሁን? ጌታ ኢየሱስ ክርስቶስ ወደዚህ ዓለም እንደ ተስፋ ቃሉ ሲመጣ ተኝተን ያገኘን ይሁን? ተኝተን ወይም ደግሞ በሌላ አማርኛ አንቀላፍተን ያገኘን ይሁን? አንቀላፍተን፣ ሞተን፣ ከእግዚአብሔር ተለይተን፣ ከጸሎት፣ ከቅድስና፣ ከእግዚአብሔር እውነት ፈቀቅ ብለን ተኝተን ያገኘን ይሁን? ይህ ጥያቄ ለሁላችን ይሁን። ክብር ለመንፈስ ቅዱስ ይሁን እና 32 ላይ እንደዚህ የሚል ቃል አለ። ነገር ግን ስለዚያች ቀን ይላል። ከላይ በኩል ፀሐይ ትጨልማለች፣ ጨረቃ ብርሃኗን አትሰጥም፣ ከዋክብት ከሰማይ ይረግፋሉ፣ የሰማይ ኃይላትም ይናወጣሉ። በዚያን ቀን ይላል፣ በዚያን ጊዜም የሰው ልጅ በታላቅ ኃይልና ግርማ በደመና በእልፍ አእላፋት መላእክቶች ታጅቦ ይመጣል ይላል። ይህ ሁሉ ከሆነ በኋላ የምናያቸው ፍጥረታቶች ሁሉ እንደዚሁም ደግሞ የሰማይ ኃይላቶች ሁሉ ይናወጣሉ፣ ቀልጠውም ይጠፋሉ ይላል። ከዋክብቶች ይጨልማሉ፣ ከሰማይም ይወድቃሉ። ይህ ሁሉ ከተከሰተ በኋላ የሰው ልጅ በክብር በመላእክት ታጅቦ በክብር ይመጣል ይላል። ስለዚህ ተዘጋጅተን ይሁን አንቀላፍተን ይሁን፣ ስለዚህ እንንቃ። ዛሬ ካንቀላፋንበት፣ ከተኛንበት፣ በኃጢአት ምክንያት፣ በአመፅና በተንኮል ምክንያት ከተኛንበት፣ አገልግሎታችን ወደ ጥቅማ ጥቅም ቀይረን ከተኛንበት፣ ካንቀላፋንበት እንድንነቃ ዛሬ እግዚአብሔር ቃል ይነግረናል። ክብር ለመንፈስ ቅዱስ ይሁን እና ነገር ግን ስለዚያች ቀን ይላል፣ ሁሉ ነገር ካወራ በኋላ፣ በመጨረሻ ዘመን ሊከሰቱ ያሉትን ነገሮችን ከዘረዘረ በኋላ መንግስት በመንግስት፣ መንግስታት በመንግስታት ላይ ይነሳሉ፣ ህዝብ በህዝብ ላይ ይነሳል። በተለያዩ ስፍራዎች ቸነፈር፣ ረሃብና ብዙ የሚያስደነግጡ ነገሮች ይከሰታሉ። ከአመፃ ብዛት የተነሳ ፍቅር ትቀዘቅዛለች። የእግዚአብሔር ፍቅር፣ እውነተኛ ፍቅር ትቀዘቅዛለች። በሰዎች ውስጥ፣ በቤተ ክርስቲያኒቱ ውስጥ ያለው ፍቅር ይቀዘቅዛል። ሐሰተኛ ክርስቶሶች ይነሳሉ። ነገር ግን ማንም እንዳያስታችሁ ተጠንቀቁ። የሰው ልጅ በድንገት ሲመጣ ተኝታችሁ እንዳያገኛችሁት ተግታችሁ ጸልዩ፣ ነቅታችሁ ጸልዩ ይላል። ትጋት፣ ትጋት በጣም የሚያስፈልግ ጉዳይ ነው። ክብር ለመንፈስ ቅዱስ ይሁን። ነገር ግን ስለዚያች ቀን ወይም ስለዚያች ሰዓት ከአብ በቀር የሰማይ መላእክትም ቢሆኑ ወልድ ቢሆን ማንም አያውቅም። ይህ ሐሳብ በብዙዎች ዘንድ ጥያቄን ይፈጥራል። እንዴት ሁሉን የሚያውቅ ኢየሱስ ክርስቶስ ለምን አያውቅም? ለምን ደግሞ አብ እግዚአብሔር አብ የራሱን ፈቃድና ሀሳብ እንዴት ይሰውረዋል ብሎ ብዙዎች ጥያቄ ሊያነሱ ይችላል። ክብር ለመንፈስ ቅዱስ ይሁን። ነገር ግን የእግዚአብሔር አብ ዘላለማዊ አጀንዳ ከወልድ ከልጁ ሊሰወር አይቻልም። ምክንያቱም በ Trinity ወይም በመለኮት መተናነስ እና መበላለጥ የለም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አብ ሁሉን ይችላል። እግዚአብሔር ወልድም ሁሉን ይችላል። እንደዚሁም እግዚአብሔር መንፈስ ቅዱስ ደግሞ ሁሉንም ይችላል። ስሜት አላቸው። ሁሉን ነገር ያውቃሉ። ሁሉም ቻይ ነው እግዚአብሔር አብ። መንፈስ ቅዱስም ሁሉም ቻይ ነው። ወደ እውነት ሁሉ የሚመራ መንፈስ ቅዱስ ነው። ክብር ለመንፈስ ቅዱስ። እንደዚሁም እግዚአብሔር ወልድም ደግሞ ሁሉን ይችላል። አይተናነሱም፣ አይበላለጡም። በ Trinity መበላለጥ የስልጣን መበላለጥና መተናነስ የለም። ነገር ግን በፊልጵስዩስ መልእክት ምዕራፍ 2 ቁጥር 5 ላይ በክርስቶስ ኢየሱስ የነበረው ሐሳብ በእናንተ ዘንድም ይሁን ብሎ ሐዋርያ ጳውሎስ ጽፏል። በክርስቶስ ኢየሱስ ያ ሐሳብ ምን ነበረ? በክርስቶስ ኢየሱስ የነበረ ሐሳብ፣ ያ ሐሳብ፣ ያ መልካም ሐሳብ፣ ያ ዘላለማዊ አጀንዳ ምን ነበረ ብለን የእግዚአብሔርን ቃል ማንበብ ማየት እንችላለን። በክርስቶስ ኢየሱስ የነበረው ያ አስተሳሰብ በእናንተ ዘንድ ይሁን። እርሱ በባህሪው አምላክ ሆኖ ሳለ፣ እግዚአብሔር ወልድ አምላክ እንደነበረ፣ የነበረ፣ ያለ፣ የሚኖር እንደሆነ፣ እንደዚሁም ደግሞ በራእይ መጽሐፍ ምዕራፍ 1 ቁጥር 7 ላይ በደመና ይመጣል ካለ በኋላ፣ ኢየሱስ ጌታ ነው። ሊመጣ ያለው፣ የነበረው፣ የሚመጣ፣ ከነበረው፣ ካለው፣ ከሚመጣው ሰላምና ጸጋ ይብዛላችሁ። ኢየሱስ ክርስቶስ ጌታ ነው። ከነበረው፣ ካለው፣ ከሚመጣው ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! የሚበልጥ የለም። ከነበረው፣ ካለው፣ ከሚመጣው የሚበልጥ የለም። ታሪክ ሁሉ ይሻራል። ነገስታቶች ይሻራሉ። ታላላቆች ኃያላኖች ይሻራሉ። ክብር ለመንፈስ ቅዱስ ይሁን። ይህ ዓለም የምናየው ዓለም ሁሉ ተጠቅልሎ ይጠፋል፣ expired ይሆናል። ለሁሉ ነገር expired date አለው። ነገር ግን ለዘላለም የማይሻር ተስፋ አለ። እርሱም የኢየሱስ ክርስቶስ ዕርገት እና የኢየሱስ ክርስቶስ ዳግም ምጽአት ነው። ሁሉ ታሪክ ያከትምለታል፣ ይጠፋል፣ ይደመሰሳል። ለዘላለም የማይደመሰስ፣ ለዘላለም የማይሻርና የማይረሳ አንድ ታላቁ ተስፋ አለ። እርሱም የኢየሱስ ክርስቶስ ዳግመኛ ምጽአት ነው። ይህንን ደግሞ ሃሌሉያ በእርሱ ያመነ ብቻ ነው ይህን ተስፋ ሊወርሰው የሚችለው። ክብር ለመንፈስ ቅዱስ ይሁን። እና በክርስቶስ ኢየሱስ የነበረው ሐሳብ በእናንተ ዘንድም ይሁን። እሱ የመለኮት ባህሪ እያለው፣ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረም። አያችሁ፣ ነገር ግን የባህሪውን መልክ ይዞ በሰው አምሳል ተገኝቶ ራሱን ባዶ አደረገ። ሰው ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞት፣ ያውም የመስቀል ሞት፣ እስከ መስቀል ሞት ድረስ የታዘዘ ሆነ። የታዘዘ ሆነ። ሃሌሉያ! ኢየሱስ ክርስቶስ እስከ ሞት ድረስ ነው የታዘዘው። እስከ መስቀል ሞት ድረስ ነው የታዘዘው። ያውላችሁ የእግዚአብሔርነትን፣ ሃሌሉያ፣ ጥሎ አይደለም፣ እያለ አልተጠቀመም። እግዚአብሔር ልጅ ኢየሱስ ክርስቶስ አምላክ በአምላክ በቃ generally በቃ በአምላክነት ብቻ ቢገለጥ ኖሮ ሰማይና ምድር መሸከም ባይችል ነበር፣ ባልቻለ ነበር፣ መሸከም አይችልም ነበር። ነገር ግን ያውም የባሪያ መልክ ለብሶ መጣ ይላል። እርሱ ኢየሱስ ክርስቶስ የእግዚአብሔር ልጅ የሆነው የነበረው፣ ያለው፣ የሚኖር እሱ የባሪያ መልክ ለብሶ እስከ መስቀል ሞት ድረስ ከታዘዘ እኛ ማንነን? በእርሱ የዳንን፣ በእርሱ የተፈወስን፣ የእግዚአብሔር ልጅ የሆንን፣ የእርሱ ተካፋዮች፣ የመለኮቱ ተካፋይ የሆንን እኛ የእግዚአብሔር ልጆች ነን። እኛ ማነን? ራሳችን ዝቅ ማድረግ እንዳለብን ክርስቶስ አስተምሮናል። ክብር ለመንፈስ ቅዱስ ይሁን። አይታችሁ እንደሆነ ሰሞኑ ያንቀላፋው በጣም ተወዳጅ፣ በዓለም ላይ ተወዳጅ፣ እግዚአብሔር በእርሱ ባለው ጸጋ ብዙዎችን የፈወሰው፣ ብዙዎችን ያዳነው፣ ከሞት ከጭንቀት ብዙዎችን ያገለገለው፣ ራሱን ዝቅ ያደረገው ነቢይ ቲቢ ጆሹዋ፣ ኢየሱስ ክርስቶስ ጌታ ነው። ሰሞኑ ያንቀላፋው፣ ሃሌሉያ። አገልግሎቱን ስትመለከቱ የክርስቶስ ባህሪ የተላበሰ አገልግሎት ነው። አይታችሁ እንደሆነ አላቅም። አንዷ ልጇ ታሞባት ነበረና መድኃኒት ልትገዛ አስባ ነበረና እግዚአብሔር ይናገረኛል ብላ ወደ ቤተ ክርስቲያኒቱ መጣች እና በመገለጡ እግዚአብሔር ተናገራት እና መጥታ ተደፋችና እንደዚህ አለ፣ ይህ ለክርስቶስ ነው፣ የክርስቶስ ነው፣ ስግደት የክርስቶስ ነው፣ ለእኔ አያስፈልገኝም፣ መገለጡን ለሰጠኝ ለክርስቶስ ለእግዚአብሔር ክብር ይሁን ብለው ሲሰግድለት እንመለከታለን። አያችሁ፣ ትክክለኛ እና እውነተኛ አገልጋይ መለያ ራሱን ዝቅ ማድረግ ነው፣ ራሱን ባዶ ማድረግ ነው። ክብር ለመንፈስ ቅዱስ ይሁን። ልክ እንደዚህ ኢየሱስ ክርስቶስ ራሱን ባዶ አደረገ ይላል። እስከ መስቀል ሞት ድረስ የታዘዘ ሆነ ይላል። አያችሁ፣ ክብር ለመንፈስ ቅዱስ ይሁን። ራሳችን ባዶ ማድረግ አለብን። በእኛ ቆሞ የሚሰራው እግዚአብሔር ብቻ ነው። በእኛ አንዳች ነገር አልተደረገም። ሁሉ በእርሱ ነው የሚሆነው። አንዳንድ ጊዜ አጋንንት አውጥተናል፣ በሽተኞችን ፈውሰናል፣ እንዲህ አድርገናል ብለን ራሳችን ከፍ እናደርጋለን። ትክክል አይደለም፣ ፈጽሞ ትክክል አይደለም። የክርስቶስ ባህሪ አይደለም። ራሱን ባዶ ነው ያደረገው። የዮሐንስን አገልግሎት ስትመለከቱ በትህትና የተላበሰ አገልግሎት ነበር። እሱ ልልቅ እኔ ላንስ፣ እሱ ልተልቅ እኔ ላንስ ያስፈልጋል ይል ነበር። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ አለ። ራሱን ዝቅ አድርጎ ክርስቶስን ነው reflect ያደረገው። ዛሬ ማንን ነው reflect የምናደርገው? ማንነታችን ነው reflect እያደረግን ያለ ነው ወይስ በእኛ ውስጥ ያለውን ጸጋውን ነው፣ በእኛ ውስጥ ያለውን የክርስቶስ ክብር ነው እያንጸባረቅን ያለ ነው? ስለዚህ ክብር ለመንፈስ ቅዱስ ይሁን። ከክርስቶስ ልክ ትምህርት የተማርን ከሆንን ማለት ነው ራሳችን ዝቅ አድርገን ክርስቶስን reflect እናደርጋለን ማለት ነው። ራሳችን ዝቅ አድርገን ክርስቶስን reflect እንድናደርግ እግዚአብሔር አምላክ ጸጋውን ያብዛልን። ክብር ለመንፈስ ቅዱስ ይሁን። እና ወደዚህ ስመልሳችሁ እና ክብር ለመንፈስ ቅዱስ ይሁን። እና በመሰረቱ ወደ ማርቆስ ወንጌል 13:32 ስመልሳችሁ አብ ቢሆን፣ ሃሌሉያ፣ ክብር ለመንፈስ ቅዱስ ይሁን። Sorry፣ ስለዚያ ሰዓት ከአብ በቀር ይላል። ከአብ በቀር ወይም የሰማይ መላእክት ቢሆኑ ወልድም ቢሆን ማንም አያውቅም። ክርስቶስ ኢየሱስ የሚመጣበትን ቀን ክርስቶስ እንኳ አያውቅም ይላል። ይሄ ብዙዎች ዘንድ ጥያቄ የፈጠረ ቃል ቢሆንም በመሰረቱ የእግዚአብሔር አብ ዕቅድ ከክርስቶስ ኢየሱስ ከወልዱ አይሰወርም፣ አይሰወርም፣ ሊሰወርም አይችልም። ጌታ ሥጋ ሆኖ ፍጹም ሰው በመሆኑ ከአብ ጋር መተካከልን ለጊዜው በገዛ ፈቃዱ ትቷል። ፊልጵስዩስ 2:6 እስከ 8 ያለውን አንብቤላችሁ ነበር። በምድራዊ ሕይወቱም ብዙ ነገር ማድረግ ሲችል ለዓላማው ሲል ራሱን ባዶ አድርጓል፣ ወስኗል ማለት ነው። ስለዚህ ይሄንን ትንሽ ፍንጭ ካገኘን ይበቃናል። የእግዚአብሔር ቃል ማንም አውቆ ሊጨርሰው ስለማይችል ማለት ነው። በራሱ ፈቃድ ስለ ዓላማው ስለጨከነ ኢየሱስ ክርስቶስ ጌታ ነው። ብዙ ነገር ማድረግ ሲችል የተወበት ጊዜ ነበር። በቃ ለእግዚአብሔር የእግዚአብሔርን ዓላማ የአብን እቅድና ፕላን ለማከናወን ብቻ ስለተገለጠ ኢየሱስ ክርስቶስ ጌታ ነው። ለዓላማው ብሎ ብዙ ነገሮችን እንደተወ ይነግረናል። ስለዚህ ይሄንን ቦታ ለአብ እውቅና እንደሰጠ ነው የምናየው። ለአብ እውቅናውን ሰጥቶታል። ክብር ለመንፈስ ቅዱስ ይሁን እና ይህን ይላል። ሃሌሉያ። ስለዚህ ጊዜው መቼ እንደሚሆን አታውቁምና ተጠንቀቁ ይላል። በብሉይ ኪዳን እንደዚሁም በአዲስ ኪዳን ቢሆንም ሆኖም ኢየሱስ ክርስቶስ የሚመጣበትን ቀን የእግዚአብሔር ቃል ፍንጭ ይሰጠናል እንጂ መቼ እንደሆነ በበጋ ይሁን በደጋ ይሁን፣ ክብር ለመንፈስ ቅዱስ ይሁን፣ የሚገልጥልን የሚያወራን ስፍራ አላገኘንም። ፍንጩን ይሰጠናል። ክብር ለመንፈስ ቅዱስ ይሁን። መቼ እንደሚመጣ አታውቁም ይላል እንጂ የሚመጣበት ቀን ይህ ነው፣ በዚህ በዚህ ጊዜ በዚህ በዚህ ሰዓት ይመጣል ብሎ የሚነግረን ቦታ የለም ማለት ነው። ክብር ለመንፈስ ቅዱስ ይሁን። የጌታ ስም እየተባረከ ይሁን። ስለዚህ ነቅተን መጠበቅ አለብን። በብዙ ነገር ተኝተን ይሁን፣ በብዙ ነገር አንቀላፍተን ይሁን፣ ዛሬ እንንቃ። ዛሬ ከሞት እንነሳ። እግዚአብሔር ያበራልናል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ትጉ፣ ጸልዩ። አንደኛ ሶስት ነገሮችን እንመለከታለን በዚህ ስፍራ ማለት ነው። አንደኛውና የመጀመሪያው ተጠንቀቁ ይላል። የተጠነቀቀ ሰው፣ ተጠንቅቆ የሚጠብቅ ሰው ያመልጣል። ክብር ለመንፈስ ቅዱስ ይሁን። ትጉ ይላል። ሶስተኛው ጸልዩ ይላል። ይህ አደገኛ የመጨረሻ ዘመን ፈተና የሆነው እንቅልፍ እንዳያገኘን ምን እንሁን ለሚለው ጥያቄ መልስ እንዲሆንላችሁ በየዕለቱ በመንፈስ ቅዱስ መሞላት አለብን። በየዕለቱ በጸሎትና በቅድስና መትጋትና መጽናት አለብን። መጸለይ አለብን። ለእናንተ የምነግራችሁ ለሰው ሁሉ እነግራችኋለሁ፣ ተግታችሁ ጠብቁ ይላል። ክብር ለእግዚአብሔር ይሁን። ሃሌሉያ። ተግተን እንድንጠብቅ እግዚአብሔር ይርዳን። ከእንቅልፍ የምንነቃበት ኢየሱስ ክርስቶስ ጌታ በሐሜት ውስጥ ተጠምደን፣ በርኩሰት፣ በዝሙት፣ በወሬ ተጠምደን ካንቀላፋንበት ከተኛንበት የምንነቃበት፣ ሃሌሉያ፣ የእግዚአብሔርን ቃል የሰማነውን ተግባራዊ የምናደርግበት ጊዜ ይሁንልን በጌታ በኢየሱስ ክርስቶስ ስም። ክብር ለመንፈስ ቅዱስ ይሁን። ሶስት ነገር ተመልክተናል። ይሄ አደገኛ የሆነው እንቅልፍ እንዳያገኘን፣ ይሄ አደገኛ የሆነው በመጨረሻ ዘመን ኢየሱስ ክርስቶስ ጌታ ነው። አደገኛ ፈተና ሆኖ ሊከሰትብን ያለው ይህ እንቅልፍ እንዳያጠቃን ምን ማድረግ አለብን ለሚለው ጥያቄ መልስ እንዲሆንላችሁ ሶስት ነገሮችን አይተናል። የመጀመሪያውና አንደኛው መጠንቀቅ፣ ማንም እንዳያስታችሁ ተጠንቀቁ። ከእግዚአብሔር ቃል ይልቅ ሌላ የተበረዘውን በውሸት የተቀላቀለውን ከሚሰብኩ ከሐሰተኛ አስተማሪዎች፣ ከሚተነብዩ ከሐሰተኛ ነቢያቶች እንጠነቀቅ። ኢየሱስ ጌታ ነው። ተጠንቀቁ። ማንም እንዳያስታችሁ ተጠንቀቁ። ዓለም እንዳያስታችሁ፣ ሰይጣን እንዳያስታችሁ፣ የራሳችሁ የስጋ ምኞትና ሀሳብ እንዳያስታችሁ ተጠንቀቁ ይለናል የእግዚአብሔር ቃል። ሁለት ይላል። እንድንተጋ እግዚአብሔር ይርዳን። እግዚአብሔር ዘመናት
አቲካሊ ዞባ ካታኒያ ማንታ በኢየሱስ ስም ሊያጠቃን የሚፈልግ የእንቅልፍ መንፈስ ይታሰር። እግዚአብሔር ሆይ ተባረክ፣ ስላስተማርከን ተመስገን።